አሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ አልባሽ አጉራሽ ኩሩ የተቸረው ግርማ ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላይ ነው ፋኖ።
ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ሆይ? ማማ ወደ እናንተ ሁልጊዜም ይዘን እንቀርባለን ያልነውን ነገር እያሰብን ይዘን እንቀርባለን። በዛሬው ዕለት ባለፈው እንግዳዬ የነበረውን በድጋሚ ይዤላችሁ ቀርቤያለሁ። አቶ አናንያ መስፍን ከዚህ በፊት ይዤ የቀረብኩት በተለይ የቴሌኮምን እንቅስቃሴ አስመልክቶ ምን እንደሚመስል ጠይቄ ከሱ አንዳንድ ግንዛቤዎችን ማግኘት የምንችልበትን ሁኔታዎች አጠቃላይ ተመልካቾቻችን ልታገኙ የምትችሉበትን ሁኔታዎች ነበር ያመቻቸውት። በዛሬው ዕለት ደግሞ የጋራ የሆኑ አንዳንድ ነገሮችን እያነሳን ከዚሁ ጋር ሳንወጣ አጠቃላይ ከኢንፎርሜሽን ማዕከሉ ብዙ ሳንርቅ እያነሳን ወቅታዊ ሁኔታውንም እየዳሰስን የምንሄድበት ልክ አርስቱ ላይ እንዳስቀመጥኩት በዛ መንገድ እንሄዳለን ማለት ነው። ከዛ በፊት አንዳንድ ነገር ማቅረብ እፈልጋለሁ፣ ግን ከሱስ ባስቀድም እንግዳዬን ብዬ አሰብኩኝ። እንደምን አለህ አቶ አናንያ? ደህና ነህ ወይ? እንዴት ነህ?
እንደምን ቆየኸኝ እሱ ባለው፣ እንደውም እንደምን ቆያችሁኝ የተከበረው የኢትዮጵያ ሕዝብ፣ እንዲሁም በጦር እንግዲህ እየተዋደቁ ያሉ የፋኖ ሰራዊቶቻችን እንደምን ቆያችሁን፣ እንደምን አላችሁ ለማለት እወዳለኝ። ሰላም ነኝ።
በጣም በጣም አመሰግናለሁ አቶ አናንያ። እንግዲህ የፋኖ ኃይላችን በየአካባቢው እየተዋደቀ ያለበት ነው። የህልውና ትግሉን እያጧጧፈ ብዙ መንገዶችን ብዙ ሁኔታዎችን እየተቋቋመ እየሰራ ያለበት ሁኔታ ነው። ትላንት ምን ላይ ነበር፣ ዛሬ ምን ላይ ነው ያለው የሚለውን ስንዳስስ በእጅጉ የፋኖን ሁኔታ የምናደንቅበት ሰፊ ነገር ነው ያለው። ይሄንን ነው ወደፊት እያራመድን ዛሬ ካለበት ወደ ተሻለ አቅጣጫ ሄዶ የተሻለው አቅጣጫ ደግሞ ይሄን አገዛዝ ቀይሮ የሚመጣበትን ይሄ ህዝቡ ለእልቂት የተዳረገበትን ሁኔታ ቀርፎ የምናይበት ሩቅ አይደለም ብለን እናስባለን። ከዛ አንዳንድ መረጃ የሚያደርሱን ክፍሎች አሉና እኔ እዛ ውስጥ ብዙ አልገባም። አንድ ያሳሰበኝ ነገር አሳስቧቸው የገለጹልኝ ነገር አለ። እጅ እየሰጡ ያሉ መኮንኖች ላይ እጅ እየሰጡ በሚመጡት ላይ ትልቅ ነገር ምስጋና ቢገባቸውም ለሚያደርጉት የአማራን የህልውና ትግል ለመቀላቀል ፈልገው መምጣታቸው ቢያስመሰግንም ግን ሙሉ በሙሉ መተማመን በሚቻልበት ደረጃ ላይ ፋኖቻችን መሆን የለባቸውም የሚል መልእክት ነው ያለው። ይሄ እውነትነት አለው። የመጡትን ሰዎች ካለማመን ሳይሆን የትግሉ ባህሪ በመሆኑ ይሄ የትግሉ ባህሪ ምንድን ነው? እንዴት ነው ታማኝነቱን በምን እስኪረጋገጥ ድረስ ታማኝነቱ እስኪታወቅ ድረስ በእርግጠኝነት የሚገቡት ሰዎች ላይ ጥንቃቄ መደረግ መቻል አለበት።
ምክንያቱም ከፍተኛ ገንዘብ እየፈሰሰ ነው ያለው። ከፍተኛ የሆነ እንቅስቃሴ እየተደረገ ያለበት ሁኔታ ነው። ይሄ አገዛዝ ያልቻለበት ሁኔታ በመሆኑ ስልጣኑን እንደሚያጣው ስለገባው ይህንን ህዝብ በተለያየ መንገድ ጨፍጭፎ ማለፍ የሚፈልግበት አይነት ሁኔታዎች አሉ። ይህን አስመልክቶ የተቀመጡ ነገሮች አሉ። ከዛ ባሻገር የተነሳልኝ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድ አምስተኛ ሻለቃ ቀንባባና አካባቢዋን ሆነው የሚታገሉ እዛ አካባቢ ላይ የተደራጀው እነዚህ አምስተኛ ሻለቃ መልእክት አድርሰውኛል። እነዚህ መልእክት ካደረሱኝ ምንድን ነው፣ በ13 ቀበሌ 13 ላይ አንድ አድማ ብተናና ያው ሲያሰናብቱት አራት የቆሰሉ እንዳሉ ገልጸዋል። ከዛ ደግሞ ቀበሌ 11 ላይ እንደዚሁ ሁለት ፌዴራል እስከ ወዲያኛው ሲሄዱ ሁለት መቁሰላቸውን ነው። በቀጣይም በርካታ ስራዎች እንደሚሰሩ ነው ይህንን የጠቆሙኝ እና አምስተኛ ሻለቃ እየፈጸማችሁ ያላችሁት ስራ መልካም ነው፣ እጅጉ የሚያስመሰግን ነው። በአጠቃላይ በእነዚህ የቦምብ ፍንዳታዎች እየተከናወኑ መሆናቸውን ነው የገለጹልኝ። እንግዲህ እናንተ ያደረሳችሁኝን አድርሻለሁ። ማንኛውንም ነገር እዛው እናንተ ስለምታውቁት ስለምትረዱት፣ ተመልካቹም ህዝቡም ጉዳዩን የሚያውቀው በመሆኑ ለህዝቡ አድርሼላችኋለሁ ማለት ነው። ምናልባት እሱን አስመልክቶ እንግዲህ ይህን ካደረስኩ ሌላው አንድ ነገር አለ። እሱንም በጋራ እንየውና
የአብይ አህመድ ጦር የገበሬውን ማሳ እንዲሁም ሰብል በድሽቃና በሞርተር ሲያቃጥለው ነው። የማህበረሰቡን ሰብል በቆሎ እንዲሁም ዳጉሳ በሞርተርና በዲሽቃ እንዲሁም በሌሎች ከባድ መሳሪያዎች በዚህ መልኩ ሲያቃጥልና ሲያወድም የዋለ መሆኑ ማየት ችለናል።
አዎ፣ ይሄ ሰብል እያዋደመ ነው ያለው። ይህ አገዛዝ ከፍተኛ የሆነ የሰብል ውድመቶችን እየፈጸመ ያለበት ሁኔታ መሆኑን የሚያሳይ ነው እና በእጅጉ ይገርማል። ባለፈው ዓመትም ሰብል ሲያቃጥል አይተናል፣ ሲያወድም አይተናል በከባድ መሳሪያ። ስለዚህ ረሃብን በከፍተኛ ደረጃ የሚፈልግ አገዛዝ ማለት ነው። ረሃብን በህዝቡ ላይ ማስፈን የሚፈልግ ማለት ነው እና ይሄንን ያደረሱኝ ክፍሎች አሉ። ከፋኖች ነው ይሄ የደረሰኝ። ስለዚህ በአጠቃላይ የሰብል ውድመትን አስመልክቶ እያከናወነን ያለው ለጊዜው አጭር ሁኔታዎች ይሄንን ይመስላል። በመረጃ ደረጃ ወደ እንግዳይ ብሄድ ነው የሚሻለው እና አንዳንድ ጉዳዮችን በጋራ የምናያቸው ስለሆነ ወደዛ ነው መሄድ የምፈልገው። እዚህ ላይ የምትለው አለህ እንዴ?
በጣም ጥሩ እሱ ባለው፣ አይ እንደውም ጥሩ አጀማመር ነው የጀመርነው። ምንድን ነው እንግዲህ የመጀመሪያ የተነሳ የነበረው ጥያቄ ብዙ መከላከያም እንዲሁም ደግሞ ሌሎችም አባላት ወደ ፋኖ እጃቸውን እየሰጡ እየገቡ ነው። እነኝህን ሰዎች እንዴት አድርጎ ነው ፋኖ መቀበል ያለበት? በምን አይነት መንገድ ነው ማስተናገድ ያለበት? ሲሸኝስ እንዴት አድርጎ ነው መሸኘት ያለበት የሚለውን የመጀመሪያ ማለት ነው ጥያቄ አድርገን ማለት ነው እንወስዳለን። አሁን ብዙ አይነት ገድሎችን እያየን ነው። ገና ከዚህ በፊት የነበሩም ከዚህ በኋላ የምናያቸውም አሉ። እንግዲህ መንግስት ከዚህ በኋላ ማለት ነው ወዴት እንደሚሄድ ግራ ገብቶት፣ ወዴት ሀገር እንደሚኮበልል ግራ ገብቶት ያለበት ሁኔታ ነው ያለው። እንዲሁም በቅርብ ደግሞ መንግስት ራሱ የሰጠው እንትን አለ፣ መግለጫ አለ፣ መከላከያውን አስወጣለሁ የሚል። እሱ ላይ የመጀመሪያው ጥያቄ ላይ ስመለስ ምንድን ነው እንዴት አድርጎ ነው ምርኮኞችን ማስተናገድ ያለበት? ይህንንም ደግሞ ማለት ስንል በኋላ ፋኖ ወደ ራሱ በሚያቀርብበት ሰዓት ያንን ሰምተው ወይንም ደግሞ ተቀራርበው የሚያስፈልጉ መረጃዎችን ለአገዛዙ አሳልፈው ማለት ነው እየሰጡ ነው ያሉት የሚለውን ነገር ራሳቸው ማለት ነው ፋኖች እንግዲህ በጣም ብዙ ጊዜ ተገናኝተናል። ራሳቸው የተሻለ እና የተለያዩ ነገሮችን እያደረጉ ነው ያሉት። ሁለተኛው ደግሞ ምንድነው በተደጋጋሚ ምርኮኛ እየሆኑ ምርኮኛ ሆነው ተለቀው ድጋሚ ደግሞ አሁንም ውጊያ ላይ መጥተው ምርኮኛ የሚሆኑ ሰራዊቶች አሉ። እነዚህንም ደግሞ ምን ያህል እምነት ማለት ነው ማሳደር ይቻላል፣ ግንዛቤ ማስጨበጫስ ምን ያህል ተሰጥቷቸው ማለት ነው ቢሄዱ ነው ተመልሰው የመጡት የሚለውንም ነገር እንግዲህ እዛው ጦር ግንባር ላይ ያሉ የፋኖ ሰራዊቶች የራሳቸውን ስራ እየሰሩ ነው ያሉት። ከኛም ጋር በመነጋገር እንግዲህ የተለያዩ ስራዎችን እየሰራን ያለን። እኛ ግን specifically በቴክኒክ ዙሪያ ምን አይነት ነገሮችን ቢደረግ ነው አሪፍ፣ ሁለተኛ ደግሞ የተለያዩ ግንዛቤ ማስጨበጫዎችን እየሰጠንም እንደመሆናችን መጠን እንደ public relation ማለት ነው፣ እንደ ህዝብ ግንኙነት እየሰራን ነው። እንግዲህ ቅድም እሱ ባለው እንዳቀረበው ብዙ ይሄ ለ public relation ኑ ለ PR ኡ ከመድረሱ በፊት በሚዲያ በኩል እንግዲህ ለፋኖ ደጋፊ እንደውም ደግሞ ለመላው የኢትዮጵያ ህብረተሰብ ቀጣይ ጥሩ ትሆናለች፣ ከአማራ ህዝብ ጋር እንዲሁም የትኛውም ብሔረሰብ አንድ ላይ አብሮ ማደግ የሚችልባት ኢትዮጵያ መምጣቷን የሚፈልግ የትኛውም ህብረት ነገር ይደግፋል ወይም ደግሞ ሲሰማ በጣም ደስ ይለዋል ብለን እናስባለን። ሌላውና ተጨማሪ ደግሞ ለማድረግ የምፈልገው ምንድን ነው፣ በምርኮኝነት ሰዎች በምን አይነት መንገድ ነው እያስተናገድን ያለነው? እጆቻቸው ላይስ ምን አይነት የግንኙነት መሳሪያዎችን እየተጠቀሙ ናቸው ያሉት? መጠቀምስ ይፈቀድላቸዋል ወይ? የሚቀመጡበት ቦታስ ምን አይነት ቦታ ነው? ምክንያቱም ቀጥታ ምርኮኛ ሆነው የመጡ ሰዎች አሉ ማለት ነው እየተባለ፣ ስለዚህ ቀጥታ ምርኮኛ ሆነው መጀመሪያውንም ከአገዛዙ ተልእኮ ተሰጥቷቸው ምርኮኛ ሁኑ ተብሎ ማለት ነው እንትን ተልእኮ ተሰጥቷቸው የሚወጡም ሰዎች አሉ። እነኚህ ሰዎች ምንድን ነው የሚያደርጉት? GPS ወይንም ደግሞ የአቅጣጫ ጠቋሚ ማለት ነው፣ ሰውነታቸው ላይ ልብሳቸው ላይ በመግጠም ነው ቀጥታ ይሄዱና እጃቸውን ይሰጣሉ። ስለዚህ የፋኖ አለቆች ወይም ደግሞ የፋኖ አመራሮች ጋር በሚደርሱበት ሰዓት ላይ መንግስት ሌላ አይነት እርምጃ ይወስዳል ማለት ነው። ስለዚህ ይሄንንም ቢሆን ልክ በሚገኙት ልብስ መጀመሪያ ማስወለቅና ሌላ ልብስ ማለት ነው ማልበስ፣ ከዛ በኋላ ደግሞ ወደ ሌላ ቦታ መውሰድ አስፈላጊ መሆኑን በዚህ አጋጣሚ ለመግለጽ ነው።
ፋኖቻችን በኩል እንዳልከው ይሄ በተለይ የሚማረኩትን ልብስ የማስቀየሩ ጉዳይ ቀደም ብሎ እንደውም ተነስቶ ከዚህ በፊት በተደጋጋሚ እንዲህ አይነቱን ነገር እንደሚያደርጉ ነው ያለኝ መረጃ። በጣም ልብስን እያንዳንዱን ነገር በደንብ እንደሚከታተሉ እንደሚቆጣጠሩ ነው። ይሄ መቀጠል መቻል አለበት። ምክንያቱም ዋጋ የሚያስከፍል ጉዳይ በመሆኑ መዘናጋት የሚባል ነገር መኖር የለበትም። በተዘናጉ ቁጥር የሚመጡ ነገሮች ቀላል አይደሉም። የህይወት ጉዳይ ነው። ትግሉ ህይወትን የሚጠይቅ ነው። በዛ ደረጃ ነው። እነሱ ተሰውተው የአማራ ህዝብ ነፃ እንዲሆን ነው እየታገሉ ያሉት። ያ ዓላማቸው ነው። ቢሆንም ግን መኖር ስላለባቸው መኖር ደግሞ የሚያስፈልገው ብዙ ጥበቦች ያስፈልጋሉ። እንደዚህ አይነት ነገሮችን በተለይ እጅ የሚሰጡት ላይ ጥንቃቄ ቢደረግ የሚሉት ላይ አዎ ጥንቃቄ መደረግ አታውቀው። አንድ ኮሎኔል አንድ ከፍተኛ ማዕረግ ያለው እጅ ይሰጣል እና ጥንቃቄ መደረግ አለበት። ትክክል ነው። ይህንን አስመልክቶ አብሮ ማየት ያለብን ወደ አንተ ጥያቄ ላንሳና የአገዛዙ ማለትም የፋኖ የአገዛዙ አሁናዊ እንቅስቃሴ እንዴት ነው አንተስ የምታየው? አሁን የሁለቱን እንቅስቃሴ እንዴት እያየኸው ነው?
እንግዲህ እንቅስቃሴው በጣም ጥሩ ነው። እንግዲህ ብዙ ማለት ነው ሰዎችንም እንግዲህ ከኛም የምናጣቸው ሰዎች ቢኖሩም እንግዲህ ትግሉ እስከ መጨረሻው ድረስ የአማራን ሕዝብ ጥያቄ ለመመለስ፣ የአማራን ሕዝብ ከየትኛውም ሕዝብ እኩል ሆናት እንደፈለገ የመመገብ እንደፈለገ የመንቀሳቀስ መብቱን፣ እናትም ደግሞ እንደፈለገች ልጇን ወልዳ ማሳደግ የምትችልበትን መብት ማስፈን የምንፈልግበት እንቅስቃሴ እንግዲህ ከኛም ማለት ነው ሰው እየተሰዋ ትግሉ እንግዲህ ይቀጥላል ማለት ነው። ይህንን ግን ስንል ማለት ነው በአገዛዙ በኩል እንግዲህ ምን እየተፈጠረ እንዳለ ለህዝቡ ግልጽ የሆነ ነገር ነው። እንግዲህ አገዛዙ ያለበትን ሁኔታ ከራሱ ከአገዛዙ በኩል ያሉ ሚዲያዎች የሚነግሩት ወይንም ደግሞ የሚያወጡት መግለጫ እርስ በእርሱ የሚጣረስ ማለት ነው መግለጫ እያወጡ ነው። እርስ በእርሱ የሚጋጭ መግለጫ እያወጡ ነው። ይሄ ማለት ደግሞ የሽንፈት ምልክት እንደሆነ ነው አድርገን የምንወስደው። ጨማ እንግዲህ ከአራቱም አቅጣጫ እየተንቀሳቀሱ ያሉበትን ሁኔታ የአማራ ፋኖ በጎጃም፣ በጎንደር እንዲሁም በወሎና በሰሜን ሸዋ ያለውንም እንቅስቃሴ በጣም ከፍተኛ የሆነና ከፍተኛ ጥቃት፣ ያው በ conventional war የማንዋጋበት ምክንያት ምንድነው? በጣም ከፍተኛ የሆነ ወጪ ወይም ደግሞ ጉዳት በአገዛዙ በኩል ከፍተኛ ጉዳት ማድረስ በሚቻልበት ወይም ደግሞ አገዛዙን በአጭር ጊዜ ማሰናበት የሚቻልበትን መንገድ ነው እየተጠቀምን ያለ ነው። እንግዲህ በዚህ አካሄድ እንግዲህ በአጭር ጊዜ ውስጥ አገዛዙ እንደሚፈረጥጥ እርግጠኛ ነው።
እንግዲህ የአገዛዙ ሁኔታ ዞሮ ዞሮ አብይ እንደሚወጣ ምንም ጥርጥር የለም። ምክንያቱም ደጋግመን እንደምንናገረው ኢትዮጵያዊ ጀነራል ቢኖር፣ ኢትዮጵያዊ ነኝ የሚል፣ አማራውን እንቶ ኢትዮጵያዊ ነኝ የሚል ጀነራል ቢኖር እንኳ በህዝብ ላይ እንዲህ አይነት እልቂት እየፈጸመ እንደ ኢትዮጵያ ካሰበ፣ የአማራን ህዝብን እንደ አንዱ ኢትዮጵያ አስቦ ህዝብ አስጨፍጭፈህ የትም ልታመልጥ አትችልም በሚል ማስቀረት የሚችል ወታደራዊ አዛዥ ኢትዮጵያ የላትም፣ ጀነራል የላትም። ስለዚህ ጀነራል ስለሌላት የነ አንድ የስልጣን አስጠባቂ ጀነራል፣ ህዝብ ጨፍጫፊ ጀነራል፣ ህዝብን ከህዝብ ከፋፋይ ጀነራል ወይንም በመሬት የተያዙ፣ ቤት እየተሰጣቸው የተያዙ ጀነራሎች ናቸው ያሉት። አእምሯቸው የተሰለበ ስልብ የሆኑ ጀነራሎች ናቸው ያሉት፣ መኮንኖች ናቸው ያሉት። ስለዚህ እነዚህ የስልጣን አስጠባቂ ወይንም የአንድ ጎሳ የበላይነትን ለማምጣት የሚሰሩ ጀነራሎች በመሆናቸው ምንም ይህን ሰውዬ ሊያስቀሩት አይችሉም። ምክንያቱም ወንዶች ይሄ ምንድን ነው የጀግንነት ተግባር አይደለም የሚፈጽሙት። ጀግንነታቸው በንጹሐን ህዝብ ላይ ነው። ቅድም ባየኸው ማቃጠል ምን ማለት ይሄን አይነት ሁኔታ ስለሆነ በዛ ደረጃ ነው ያሉት። እና ወደ የድሮን ጥቃትን አስመልክተን እስኪ እንየው። የድሮን ጥቃት በአንተ በኩል እንዲህ አይነቱን ነገር ብናነሳው እንደው ስለዛ፣ ምክንያቱም ቴሌኮም ውስጥ ስለሰራህ፣ ቴሌኮም እናንተ ሰብስባችሁ ለሌላ ክፍል የምትሰጡ በመሆናችሁ ምናልባት ባየኸው በታዘብከው በእንዲህ አይነት ጉዳይ ውስጥ ብዙ ነገር ስለሚኖር አጠቃላይ የድሮን ጥቃትም እንደ አንድ የአማራ እዚህ የሚደረገውን ትግልም እንደሚከታተል ሰው የድሮን ጥቃት ጋር በተያያዘ ምንድን ትለናለህ? ምንድን ነው ያለህ አስተሳሰብ በዚህ ዙሪያ ላይ?
እሺ፣ በድሮን ጥቃት ላይ ያለኝ ገልጬ ለማለፍ ማለት ነው ፈልጋለሁ። እየተጠቀመ ያለው እንግዲህ አገዛዙ ያለው እየተጠቀመ ያላቸው ድሮኖች ወይንም ደግሞ ዩስ ደግሞ UAV ማለት ነው ሲሆን unmanned aerial vehicle ሲሆን ይሄ ደግሞ ለ combat ወይንም ደግሞ ለውጊያ የምንጠቀምባቸው unmanned combat aerial vehicle እቃዎች ከየት አካባቢ የተገዙ ናቸው? ምን አይነት specification አላቸው? ምን ያህል ማለት መብረር ይችላሉ? በምን ያህል ከፍታ መጓዝ ይችላሉ? ምን ያህል ፍጥነት አላቸው የሚለውን በመመልከት ምን ያህልስ ጥቃት ሊያደርሱ ይችላሉ የሚለውን ነገር ማለት ነው ዛሬ እንነጋገርበታለን። እንግዲህ አሁን አገዛዙ እየተጠቀመባቸው ያላቸው የቱርክ የ Turkish ማለት ባይራክታር ማለት ነው የሚባሉ TB1 እና TB2 የሚባሉ ድሮኖችን ነው እየተጠቀመ ያለው። እነኝህን ድሮኖች በመጠቀም እንግዲህ እያደረሰ ያላቸውን ጥቃቶች ኛል በምን ያህል ጊዜ ማለት ነው መጓዝ ይችላሉ። ፍጥነት እንግዲህ እስከ ከ130 ኪሎ ሜትር per hour እስከ 230 ኪሎ ሜትር per hour፣ maximum እስከ 250 ኪሎ ሜትር per hour መብረሮች ደግሞ UCAV ዎች ናቸው ያሉት ማለት ነው። የ combat aerial vehicle ኦች ናቸው። እነኝህን ድሮኖች በመጠቀም እያደረሰ ያላቸውን ጥቃቶች በምን አይነት አለ የሚለውን በኋላ ማለት ነው እንሄድበታለን። በተረፈ ግን ምንድነው እነኚህ ድሮኖች ማለት ነው እያደረሱ ያሉት ጥቃት በአመራሮች ላይ ወይም ደግሞ እንግዲህ አሁን ያየነው ነው፣ ማሳዎችን ማለት ነው እያቃጠለን ያለው አገዛዙ። ቀጥታ የፋኖን ሳይሆን አጠቃላይ የአማራን ሕዝብ አጠቃላይ የህልውና ጦርነት ነው እንግዲህ እየተከናወነ ያለው እዚህ ጋር። እንግዲህ የአማራ ሕዝብን ምግብ መመገቡን እርሻውን ነው እንግዲህ እያጠፋ ያለው። ስለዚህ ይሄንን በምን አይነት መንገድ ነው ማስተካከል ያለብን? በድሮንም ቢሆን ማለት ነው ድሮኖቹ አጠቃላይ እየተኮሱ ያሉትና እየመጡ ነው። በጣም ብዙ ድሮኖች ማለት ነው እየተኮሱ ያሉት ሰብል ላይ ነው። ብዙም ማለት ነው ጉዳት እያደረሱብን እንዳልሆነ ነው በዚህ አጋጣሚ። ግን ቢሆንም ድሮኖቹ ግን ምን ያህል ጉዳት የማድረስ አቅም አላቸው ማለት ነው የሚለውን በዚሁ አጋጣሚ እንመለከታለን። ስለዚህ ይሄንን ስንመለከት ደግሞ አንቀሳቀሻ ጣቢያው ተነስቶ ጉዳት የሚያደርስበት ቦታ ላይ ደርሶ ተመልሶ እስከሚመጣ ድረስ ምን ያህል ሰዓት የመብረር አቅም አለው ነው። እንግዲህ አሁን እየገዛገት ድሮን ቅድም ያልኩት የባራክታር TB2 እና TB1 ድሮኖች እስከ 27 ሰዓት ድረስ ማለት ነው፣ 27 ሰዓት ከ3 ደቂቃ ከ4 ደቂቃ አካባቢ ድረስ። ስለዚህ በአቅራቢያ ያለውን የድሮን ማዘዣ ጣቢያ ላይ ተነስተው እዛ ቦታ ላይ ሄደው ጉዳቱን አድርሰው ተመልሰው እስከሚመጡ ድረስ ምን ያህል ሰዓት ያህል መራቅ አለባቸው የሚለውን ነገር ከዚህ በኋላ እያየን እንመጣለን ማለት ነው።
ያ ብንቀጥልበት ጥሩ ነው። አጠቃላይ እነሱን ነገሮች እዛ አያይዘን ብናያቸው ምንድን ነው? ለምሳሌ በቀጥታ ደርሶ ከተነሳበት ቦታ እስከ ጥቃት ለማጥቃት እስከሚሄድበት ቦታ ያለ ርቀት ሲነሳ ጊዜ ይኖረዋል። የሚወስደው ጊዜ ከደረሰ በኋላ እንደደረሰ ለመተኮስ የሚዘጋጅበት የሆነ ነገር ይኖረዋል። የሆነ ጊዜ እንደደረሰ ወዲያውኑ አይተኩስም። የሆነ 1 ደቂቃ ሊሆን ይችላል፣ 2 ደቂቃ ሊሆን ይችላል፣ 30 ሰከንድ ሊሆን ይችላል። የሆነ ነገር ይኖረዋል ጊዜ። ከዛ ባሻገር አንስቶ ደግሞ ድሮኗ ከመጣች በኋላ ዞራ አንስታ ምንም ነገር ሳትጥል የምትሄድበት ጊዜ አለ። ተመልሳ ግን በ5 ደቂቃ ውስጥ የመምጣት እንትን እንዳላት የሚናገሩ አሉ። እና እሱን ሁሉ በምንድን ነው እዛ ላይ ያለህ አስተያየት ምንድን ነው?
Surveillance ማለት ነው በሚሰራበት ሰዓት በድሮን ማለት ነው ሁለት አይነት አካሄድ ነው ያለው። የመጀመሪያው ለቅኝት ማለት ነው ድሮኗ ትላክና አካባቢ ላይ ያለውን ቅኝት ታደርግበት ወቅት ግን እርምጃ መወሰድ ካለበት ማለት ነው ቀጥታ ከ situation room ወይንም ደግሞ ትዕዛዝ ከሚሰጥበት ጣቢያ ላይ በመሆን ድሮን ኦፕሬተሩ ወይንም ደግሞ የድሮን በኋላ ትዕዛዙን የሚያስተላልፈው ሰው ደግሞ ካጠገቡ በመቀመጥ ወይም ደግሞ ሌላ ቦታ ላይ remotely በመቀመጥ ነው ትዕዛዙን የሚያስተላልፈው። ያንን ለማድረግ እንግዲህ ያው በምን አይነት መንገድ አቅም እንግዲህ የሚመስለን አሁን በዘፈቀደ እየተተኮሰ ስለሆነ ያለው እንደውም የድሮን አብራሪው ራሱ እየተኮሰ ማለት ነው የሚሄድ ነው እየመሰለን ያለው። ምክንያቱም መረጃ ገኙ ማለት ነው የሚተኩሱበት ሁኔታ አለ። በትክክለኛው አካሄድ ግን ምንድነው ሁለት አይነት አካሄድ አለ ብያለሁ። የመጀመሪያው አካባቢው ላይ ቅኝት ይሄዳል። ሁለተኛው ደግሞ እዚህ አካባቢ ላይ ወይም ደግሞ እዚህ coordinate ላይ ቅድም እንዳልኩት እዚህ coordinate ላይ እዚህ geographical location ላይ አመራሮች ወይም ደግሞ ወይንም ፋኖች ተሰብስበዋል የሚል መረጃ ከደረሳቸው በኋላ ድሮኗ ካለችበት ቦታ ላይ ተነስታ ወደዛ ቦታ ላይ የምትሄደው ቀጥታ ጥቃት ለማድረስ ሲሆን ነው። ስለዚህ ሁለቱ አይነቶች አካባቢው ላይ የቅኝት ስራ ለመስራት ነው። ሁለተኛው ደግሞ ቀጥታ ጥቃት ለማድረስ ነው የምትሄደው ማለት ነው። ስለዚህ ይህንን ስንል ሶስት ነገሮች ነው። የመጀመሪያው ከመነሻ ጣቢያዋ ላይ የምታደርስበት ጣቢያ ላይ ወይንም ደግሞ ቦምቡን እስከምጥልበት ማለት ነው ቦታ ድረስ ለመሄድ ምን ያህል ማለት ነው ኪሎ ሜትር መጓዝ ትችላለች፣ ምን ያህል ሰዓት ማለት ነው መብረር። ሁለተኛው ደግሞ ማለት ነው እዛ አካባቢ ላይ ከደረሰች በኋላ ድሮኗ እንግዲህ ሁልጊዜም ድሮኑ መረጃውን ከያዘ በኋላ ወደ situation room ወይም ደግሞ ወደ መቆጣጠሪያ መረጃውን ልኮ መቆጣጠሪያ ጣቢያ ደግሞ ከደረሰ በኋላ ተመልሶ መምጣት የሚባል ነገር የለም። ሁሉም ነገር directly ማለት ነው በ direct communication ስለሆነ የሚኖረው ድሮን ማሰራጫ ጣቢያው ድረስ ያለው የማስተላለፊያ ማለት ነው ጊዜ የሚባል ማለት ነው ጊዜ የለም ወይንም ደግሞ ረጅም ጊዜ አይኖረንም። ይሄንን ማለት ነው ጊዜ ሰከንድ ወይም ደግሞ ከ33 ሚሊ ሰከንድ በታች በሆነ ጊዜ ውስጥ ወይም real time communication በሚባል communication አይነት ቪዲዮ እየቀረጸች ማለት ነው ድሮኗ ያለችውን ቪዲዮ ማስተላለፍ ትችላለች ወደ ጣቢያው። ስለዚህ ማሰራጫ ጣቢያው ላይ ያሉ ሰዎች የሚፈለገው ምንድነው? የመጀመሪያው coordinate ኡ ማለት ነው አይታ እስከምትጨርስ፣ ኮድ ጋር እስከምትጨርስ፣ ሶስተኛ ደግሞ ተኩስ የሚባለው ትዕዛዝ እስከሚመጣ ድረስ ነው። ስለዚህ በሁለቱ አይነት መንገድ ነው drone operator drone operate የሚያደርገው። ስለዚህ ማለት ነው እሱ ባለው እንዳልከው የመጀመሪያ ቅኝት ካደረገች በኋላ እንግዲህ ብዙ ጊዜ አሁን እየተመለከትን ያለ ነው ምንድን ነው ድሮኗ ስትመጣ እንግዲህ ምን ያህል ይችላሉ የሚለው እንግዲህ የድሮኖች ማለት ነው የእያንዳንዳቸው እንትን ነው መገለጫ ነው። ስለዚህ ከከፍታ ላይ ሆነው በሚበሩበት ሰዓት የራሳቸው የሚያወጡት ድምፅ፣ ያ ድምፅ እንግዲህ ማለት ነው የምናውቀው ድምፅ ነው። ከፍተኛ የሆነ ድምፅ ወይም ደግሞ low frequency ማለት ነው ያለው ድምፅ እዛ አካባቢ ላይ ሄዳ ታመጣለች። ከቤት ውስጥ ሆነን መስማት። ስለዚህ ያንን ድምፅ ከሰሙ በኋላ ምንድነው ብዙ ጊዜ የሚሆነው? ያንን ድምፅ ይሰማሉ። ከዛ በኋላ ድሮኗ ተመልሳ የተወሰነ ጊዜ ድምጿ ይጠፋና አይ ሄዳለች ተብሎ ማለት ነው መዘናጋት በመምጣት ማለት ነው ጥቃት ታደርጋለች ማለት ነው። ይሄ የሚፈጠረው በምንድን ነው? የመጀመሪያ ቅኝት ማለት ነው እያደረገች ነበረ። ቅኝት ካደረገች በኋላ ወደ ሌላ ቦታም ቅኝት ለማድረግ ትሄድና ያደረገችበት ቦታ ላይ እርምጃ እንድትወስድ ማለት ነው ትእዛዝ ሲተላለፍ ነው። ሁለተኛውና ግን directly እዚህ ቦታ ላይ ጥቃት ይፈጸም ማለት ነው ልክ ሲባል በ10 ደቂቃዎች፣ በ10 ደቂቃ፣ በ20 ደቂቃ ውስጥ ከመንቀሳቀሻ ጣቢያዋ ጥቃት እስከምትፈጽምበት ጣቢያ ድረስ ማለት ነው ከደረሰች በኋላ direct ያደርጉት። የመጀመሪያው ድሮኗ እየቀረጸች ያለችው ቪዲዮ geographically መሬት ላይ ያለውን ቪዲዮ ከ coordinate ኡ ጋር አንድ ላይ አድርጋ ታስተላልፋለች። ያኔ ደግሞ ያንን ትዕዛዝ ካስተላለፈው ሰው ከሰጠው geographical coordinate ጋር match እንደሚያደርግ ነው እዛ የሚታየው። ልክ match እንደሚያረጋግጦ ልክ ሲጨርስ ለሚቀጥለው ወይም ደግሞ ትዕዛዝ ለሚያስተላልፈው ሰው ልተኩሶ የሚለው ማለት ነው ጥያቄ ይጠይቃል ማለት ነው። ያንን ጥያቄ ከጠየቀ በኋላ ነው ፈጸመው ማለት ነው። በዚህ አይነት መንገድ ነው እንግዲህ ድሮኖቹ ወይም ደግሞ UCAV ዎቹ manage የሚደረጉት።
ይሄ የድሮን ጥቃት ማንኛውም ህዝብ፣ የአማራ ህዝብ ጥቃት እየተደረገ ባለበት ሁኔታ ላይ ሰብል እየዋደመ ነው። በከባድ መሳሪያ ሰብል እየወደመ ነው። በድሮን ሰብል እየወደመ ነው። በድሮን ደግሞ ትምህርት ቤት እየተደበደበ ነው። ትምህርት ቤቶች እና ምናልባት ዋና ከተማ ላይ ያሉ ትምህርት ቤቶች ስላልተመቱ ሌላ ቦታ ላይ ያሉት አልተመቱም ብሎ የሚያስብ ሊኖር ይችላል። ትምህርት ቤቶች ሁሉ ይሄ ትውልድ ምንም ነገር እንዳይኖረው የጠረጠሩበት ቦታ ሁሉ የተመታ ነው ያለው እና እዛ ላይ አጠቃላይ ፋኖ ምንድነው ከሰማ፣ አንዳንዶች እንትን የሚሉት እንዲህ አይነቱ ነገር ትንሽ ከሰማ ራሱን መበተን አስፈላጊ ነው የሚሉ አሉ። ራሱን መበተን አለበት እና አንዱ መከላከያ ጉዳይ ራሱን መበተን መቻል አለበት። አንዱ እሱ ነው። እንግዲህ ይሄንን የድሮን ጥቃት ለመከላከል ራሱን መበተን የሚል ነው። እንዲህ አይነት ነገሮች አሉ። ይሄንን እያንዳንዱ ፋኖ በየትኛውም ቦታ ያለ በሸዋ፣ በወሎ፣ በጎንደር፣ በጎጃም ያለው ፋኖ እንዲሁም አሁን በወለጋ እዝ ተቋቁመዋል። በወለጋ ያለውም ፋኖ ጥብቅ ጥብቅ ነገር መሆን ያለበት አንዲት ነገር መናቅ አያስፈልግም። አንድ ነገር ሲመጣ መናቅ አያስፈልግም የሚለውን ብንወስደው የሚል እንትን ያለኝ። ከዚሁ ጋር ተያይዞ ዞሮ ዞሮ የስልክ አጠቃቀሞች አሉ። አስተኳሾች እዛ ቦታ ላይ እንደማይኖሩ፣ አንዳንድ ቦታ ላይ እንደማይኖሩ፣ ለምሳሌ እንግዲህ location ኑን ከሆነ የሚፈለገው አንድ ሰው ዝም ብሎ ሊያወራ ይችላል። ማንም ሰው የግድ አስተኳሽ መሆን የለበትም። አስተኳሹ ሌላ ቦታ ሊሆን ይችላል። ግን እዛ ቦታ ላይ ግን እዛ ትምህርት ቤት ወይንም እዛ የሚያውቀው ሰው ሊኖር ይችላል። አይ ተሰበሰቡ ገቡ እኮ የሚል ሊኖር ይችላል። ያኛው ግን የማቀነባበርና የመንገር ችሎታው ቦታውን ሌላ ቦታ ያለ ሰው ሊሆን ይችላል እና በየዋህነት የሚሰሩ ነገሮች ሊኖሩ አይችሉም። እንዲህ አይነት ነገር በስልክ አጠቃቀም ላይ እንዴት ነው የስልክ አጠቃቀም አጠቃላይ ጉዳትና እንትኑስ ይህንንም አብረህ ብታየውስ? ምክንያቱም ፋኖቻችን ቀጥታ በስልክ ይጠቀማሉ። ቀጥታ ነው የሚጠቀሙት እና ቀጥታ ስለሚጠቀሙ ይሄስ ጉዳቱ እንዴት ነው?
ትክክል ትክክል።
እናንተ እዛ ስትሰሩ በነበራችሁበት ቦታ ላይ፣ በምትሰራበት ቦታ ላይ እንዲህ አይነቱ ነገር ትምህርት ይሰጣችኋል መቼም የስልክ አጠቃቀምን እና እንዴት ነው ይሄ እንዲህ አይነቱ ነገር ያየኸው? እንዴት ነው የምታገኘው? በዚህ አይነት እንዲህ አይነቱን ጉዳይ በምን መንገድ ነው የምትገልጸው?
Okay። ስለዚህ አሁን ሶስት ጥያቄዎች አሉ የተነሱ። የመጀመሪያው ድሮን ማለት ነው ጥቃት ማለት ጊዜ ምን አይነት ነገር ቢደረግ ነው እንግዲህ የተሻለ የሆነ ሰዎች ማትረፍ የምንችለው፣ አመራሮችም ቢሆኑ ፋኖች አደረጃጀቱ ከላይ እስከታች ድረስ ያሉትን ቢደርቱ በጣም less ማለት ነው እንዲሆን ማድረግ የምንችለው ነው። የሁለተኛው ደግሞ የስልክ አጠቃቀም እንዴት ቢሆን ቆንጆ ነው፣ ምን በሚሆንበት ሰዓት ላይ ማለት ነው አገዛዙ የስልክ ልውውጦችን ሶስተኛው ደግሞ ምንድን ነው ሰዎች ወይም ደግሞ እዛ አካባቢ ያለው ህብረተሰብ መጥፎ ነገር አስቦ ሳይሆን normally ባን ወይም ደግሞ መረጃን አስተላልፎ እዚህ አካባቢ ላይ የተሰበሰቡ ሰዎች አሉ ምን እንደሆነ አላውቅም ብሎ ለቤተሰብ ወይም ደግሞ ለሌላ ሰው በሚነግርበት ሰዓት ያ የሚሰማ ሰው ደግሞ ተኳሽ አካል አስተላልፎ የሚመታበትን ሁኔታ ማለት ነው። ሶስቱን አንድ ላይ አድርገን ማለት ነው ለመመለስ እሞክራለሁ። የመጀመሪያው ምንድን ነው?
መጀመሪያው ሊጠቆም የሚችልበትን መንገድ በአጠቃላይ ለማስወገድ መሞከር ነው። ስለዚህ እዛ አካባቢ ላይ አንደኛ አመራሮች ማለት ነው በሚንቀሳቀሱበትና ህብረት ስብሰባ በሚያደርጉበት ጊዜ እዛ አካባቢ ላይ የሚንቀሳቀስ ሰው አጠቃላይ የሚጠቀመውን ስልክ አጠቃላይ መምረጥ። እንግዲህ ባለፈው ፕሮግራማችን ላይ እንደገለጽነው የመጀመሪያው direct access ያለው አገዛዙ የኢንተርኔት connectivity፣ የድምፅ connectivity እና የጽሁፍ መልእክት connectivity ላይ ነው። አጭር የጽሁፍ መልእክት ማለት ነው መረጃ በሚለዋወጡበት ሰዓት እና ድምፅ በሚለዋወጡበት ሰዓት ሙሉ ለሙሉ መረጃው በቴሌኮም infrastructure ይደርሳል። ሶስተኛውና በኢንተርኔት በኩል ለሚደረገው ደግሞ ባለፈውም ሄጄበታለሁ። መረጃው በቪዲዮ ወይም ደግሞ በድምፅ direct ማለት ነው voice የተለየ አካሄድ ስለሆነ የሚሄደው፣ ቪዲዮ በሚላክበት ሰዓት የተለየ አካሄድ ነው የሚሆነው። Text chat በሚያደርጉበት ሰዓት ዋትሳፕ እንዲሁም ደግሞ ሌሎቹን social የሚናገሩበት ሰዓት ደግሞ የተለየ አካሄድ ነው የሚሆነው። ስለዚህ ከዚህ ከሶስቱ መረጃው ማስተላለፉ አስፈላጊ ከሆነ የተሻለ የሆነውን system መጠቀም ነው። System ይህንን ደግሞ ስንል ማለት ነው የተወሰኑ ማለት ነው ጥንቃቄዎችን ማድረግ ይገባናል። የመጀመሪያው ምንድን ነው? ኢንተርኔትን በመጠቀም በሰዓት data ውን መመልከት አይችልም ነው። Data ው ተመስጥሮ ስለሆነ የሚያልፈው በምንጠቀማቸው ማለት ነው ሚዲያዎች ማለት ነው ይወሰናል። ለሱም ደግሞ ማለት ነው እንግዲህ ባለፈው እንዳልነው direct ከፋኖቻችን ጋር የምንናገራቸው ነገሮች ይኖራሉ። ምን ምን አይነት ነገሮች መጠቀም አለባቸው የሚለውንም እዚሁ ጋር አያይዘን እንይዘዋለን ማለት ነው። ስለዚህ የኢንተርኔት መጠቀም ነው። ሁለተኛውና ደግሞ የስልክ አጠቃቀም በሚጠቀሙበት ሰዓት ምን አይነት ነገሮችን መጠቀም አለባቸው፣ ምን አይነት ጥንቃቄዎችን መውሰድ አለባቸው ለሚለው ጠቀስ አድርጌ ለማለፍ እንደሞከርኩት አንደኛው mobility ማለት ነው ቢኖራቸው ወይም ደግሞ እንቅስቃሴ ቢኖር፣ ሁለተኛ direct voice call ማለት ነው በመጠቀም መረጃዎችን ማለት ነው ላለማስተላለፍ ቢሞከር፣ ሶስተኛ ደግሞ የዋህነት የሚለውን እኔ direct የዋህነት ብዬ አልወስደውም። ምክንያቱም የአንድ ሰው የዋህነት ብዙ ትግል ከሆነ ያንን የዋህነት ሳይሆን በ technically ማለት ነው ስናስቀምጠው phishing ወይም ደግሞ መረጃን የመመንተፍ የማዳመጥ ማለት ነው ሂደት ነው። ሙካቸው ማለት ነው በጣም ትልቁ የ social engineering ነው። Social engineering ደግሞ ማለት ምንድን ነው? ሰዎችን በየዋህነት በመቅረብ data ን እንዲያወጡ ማድረግ ወይም ደግሞ infiltrate ማድረግ፣ ይሄ ነው እየተደረገ ያለ የሚመስለኝ። ስለዚህ ሰዎች ዘመድ አዝማዶቻቸውን እዛ አካባቢ ላይ በማስቀመጥ በየዋህነት data ን እንዲሰጡ በማድረግ ያ ደግሞ ሌላ አግባብ ማለት ነው መጠቀም፣ ይሄ በ technical term social engineering እንለዋለን። ያ መተላለፍ የማይገባውን data ማለት ነው አለማስተላለፍ ነው። ያን ደግሞ ማለት ነው እዛ አካባቢ ያለውን ሰው አጠቃላይ ስልክ አትጠቀሙ ብሎ limit ማድረግ ስለማይቻል በተሻለ አቅም እንግዲህ የሚንቀሳቀሱበትን ቦታ ሚስጥራዊ ማድረግ ነው። እሱን ደግሞ እያደረጉ ነው ያለን በሶስት አይነት መንገድ ነው። ወደ መጀመሪያው ጥያቄ ስመለስ ግን ምንድን ነው prevention ከሚለው ሁለተኛው ደግሞ ማለት ነው እሺ ጉዳቱ ማለት ነው happen ቢያደርግስ ጉዳቱ በጣም አነስተኛ ልናደርግ የምንችለው ነው። የመጀመሪያ ድሮን በሚመጣበት ሰዓት እና የድሮን ድምፅ በሚሰማበት ሰዓት ጉዳቱ በጣም አነስተኛ እንዲሆን ለማድረግ አንደኛ ድሮኑ የሚጥለው ወይም ደግሞ ድሮኑ የሚተኩሰው ሮኬት ወይም ደግሞ ቦምብ እንትን ነው፣ directly አንድ ቦታ ሄዶ የሚያፈነዳ ነው እንጂ cover ማድረግ የሚችል አይደለም። ስለዚህ ያ የተመታው ቦታን ከፍተኛ የሆነ ጉዳት የሚያደርስ ስለሆነ የመጀመሪያ ድሮኑ ከደረሰበት ሰዓት ጀምሮ ወይም ድምፁ ከተሰማበት ሰዓት ጀምሮ ያ ቪዲዮ መረጃ መጥቶም ሆነ ከዛ በኋላ የቀሩት ማለት ነው step ኦች እስከሚከናወኑ ድረስ የድሮን ኦፕሬተሩ ወይም ደግሞ situation room ውስጥ ያለው የድሮን ኦፕሬተር ቀጣይ ጥያቄዎችን የሚለው እርምጃ እስከሚሰጥ ድረስ የተወሰነ ደቂቃ ስለሚወስድ ጉዳትን ለመቀነስ የመጀመሪያ መደረግ ያለበት ምንድነው? አመራሮች ወይም ደግሞ ሌሎች ፋኖች ካሉበት ቦታ ላይ ማለት ነው በተቻላቸው አቅም ወይም ደግሞ የተቀመጡበትን area ማለት ነው ማስፋት ነው። ስለዚህ ጉዳቱን ማለት ነው መቀነስ ወይም ደግሞ እስከ ዜሮ ድረስ ማውረድም ይቻላል። ስለዚህ ይህንን ማድረግ እንዳለ በዚሁ ያው የሚያውቁት ነገር ቢሆንም በዚሁ አጋጣሚ ደግሞ መረጃ ለመስጠት እንወዳለን።
አዎ፣ በጣም አመሰግናለሁ። ያው ትግል እያደረጉ ስለሆነ የተለያዩ መረጃዎች፣ የተለያዩ ሁኔታዎች ለፋኖች ይደርሳል ብዬ አምናለሁ። ይህንንም የራሳቸው አማካሪዎች የራሳቸው በጣም ለዚህ ጥቅም ላይ የሚያግዟቸው ክፍሎች ይኖራሉ ብዬ ነው የማምነው። ያው ዞሮ ዞሮ ትግሉ የሁሉም ስለሆነ፣ ሁሉም የተለያየ አስተዋጽኦ የሚያደርግበት በመሆኑ፣ ለውጥ የማምጣት ስራ በመሆኑ የቆረጡ ጀግኖች በዚህ ውስጥ ይኖራሉ ብዬ አምናለሁኝ። እና እንዳልከው ግን ደጋግሞ ማሳሰብ ያስፈልጋል። ደጋግሞ ማሳሰብ፣ መዘናጋት እንዳይኖር ማሳሰብ ያስፈልጋል። ነገሮችን መጠቆም ያስፈልጋል። በተለያዩ ምክንያቶች መዘናጋት ይኖራል። በመዘናጋት ውስጥ ጉዳት ይመጣል እና ይህንን አስመልክቶ በዛ ደረጃ ማየት የሚያስፈልግ ነው ብዬ ነው የማስበው። እንዲሁ የመረጃ መረጃ እንትን በተመለከተ፣ አያያዝን እና አጠባበቅን በተመለከተ፣ የመረጃ አያያዝና አጠባበቅ እንዴት ነው መሆን፣ እንዴት ነው በዚህ ጉዳይ ላይ? መቼም መረጃ አያያዝ አጠባበቅ እናንተ መስሪያ ቤት ነበረ ወይ? የመረጃ አያያዝና አጠባበቅ ያው ይኖራል በእርግጥ፣ ግን ከፋኖዎች ጋር ካለው ትግል ጋር አሁን የምትገልጸው ነገር ይኖራል ወይ?
ትክክል። የ data storage እና loss prevention ወይም የ data አቀማመጥና እንዳይጠፋ ደግሞ እንዴት አድርገን መጠበቅ፣ ደግሞ security ው ወይም በሌላ አካል እንዳይሰረቅ አድርገን እንዴት አድርገን መጠበቅ እንችላለን የሚለው እንግዲህ የትኛውም ትልልቅ ማለት ነው ተቋም ውስጥ ማለት ነው። ለፋኖች ግን እንዴት ሆኖ መጠቀም አለባቸው ለሚለው የተወሰነች አጠር ያለች መግለጫ ለመስጠት ያክል ምንድነው መደረግ ያለበት? መረጃዎች በሚወጡበት ሰዓት ወይም ደግሞ ወደ የተላለፉበት ሰዓት ምን አይነት መንገድን መጠቀም አለባቸው ነው። ምንድነው እየተጠቀሙ ያሉት መንገድ? አንደኛ ያው ሁላችን የምንጠቀምበትን ማለት ነው public ነው የሚጠቀሙበት። ያ public ኢንተርኔት ደግሞ እንግዲህ ኢትዮጵያ ውስጥ ሲሆን በሁለት service provider ኦች ነው እየተሰጠ ያለው። ሁለቱም service provider ኦች ግን ማለት ነው አገሪቱን ለሚያስተዳድረው መንግስት ማለት ነው እንደሚሰጡ ነው እንግዲህ የሚታወቀው። ግን አሁን በተቻለ አቅም ሊደረግ የሚገባው ነገር ምንድነው? መረጃዎች በሚተላለፉበት ሰዓት በተቻለ ጉዳት ቢፈጸም ራሱ ከፍተኛ የሆነ ጉዳት፣ ከፍተኛ የሆነ ችግር በማያስከትልበት ቦታ ላይ በመሆን መረጃ ቢያስተላልፉ፣ direct ማለት ነው ባይጠቀሙ። ብዙ ጊዜ አሁን የምንመለከተው ነገር አለ። ካሉበት ቦታ ላይ ሆኖ direct selfie ወይንም ደግሞ ቪዲዮ፣ እንግዲህ ፋኖቻችን ባይሆኑም ሌሎች ሰዎች ላይ ሆነው ቪዲዮ እየተቀረጹ ማለት ነው direct post የሚያደርጉ ሰዎች አሉ። እንግዲህ አሁን ደግሞ የኢትዮ ቴሌኮምም እዛ አካባቢ ላይ የኢንተርኔት አገልግሎትን እንዲሁም ደግሞ አገልግሎት የ 5G ኢንተርኔት ቴክኖሎጂ እዛ አካባቢ ላይ ማለት ነው ፈቅጃለሁኝ ብሏል። እንግዲህ 4G ውም አለ፣ 3G ውም አለ። ስለዚህ ይህንን ኔትወርክ በመጠቀም ቆንጆ net ነው የሚጠቀሙ civilian ኦችን፣ specifically ፋኖች እንኳን ማለት ነው ማድረግ እንዳለባቸው ያውቃሉ። Civilian ኦች ወይም ደግሞ ያልታጠቁ የህብረተሰቡ ክፍሎች ምን አይነት መንገድን በመረጃ ማስተላለፍ አለባቸው ወይም ደግሞ ለራሳቸውም ቢሆን አገልግሎት መጠቀም አለባቸው የሚለውን ከፍተኛ የሆነ ጥንቃቄ ሊደረግበት ይገባል። ከፍተኛ የሆነ ጥንቃቄ። እንደዚህ አይነት ነገሮች በሚደረጉበት ሰዓት ላይ በተቻለ አማራጭ direct ስርጭት ባይሰራጭ፣ የተቀዱ ቪዲዮዎችም ደግሞ ከሆኑ የሚሰራጩት ደግሞ ባቸው ማለት ነው አካባቢ ላይ ማለት ነው ራቅ ተብሎ ቢሰራጭ። ሶስተኛውና ዋነኛው ደግሞ ምንድን ነው? መረጃዎች አምልጠው አገዛዙ ጋር ደርሰው ሌላ ጥቃት ማለት ነው እንዳይ ነው ከሆነ የሚፈለገው የተወሰኑ ሰዎች እጅ ላይ ብቻ መረጃ ማስተላለፍ የሚችሉ ስልኮች ቢቀመጡ የተሻለ ማለት ነው ለውጥ ማምጣት ይቻላል። ስለዚህ ብዙ አይነት መረጃዎች አሉ። ይህን ይህን ይህንን ብለን አሁን እዚህ ጋር list ማድረግ አያስፈልገንም። መረጃዎቹ ግን በምን አይነት መንገድ ማለት ነው መጠበቅ ያስፈልጋቸዋል ለሚለው አሁን የሰጠኋቸው መግለጫ ነው ብለን በቂ ነው ብዬ አምናለሁ።
እንግዲህ የመረጃ ለላኩ ላይ፣ የመረጃ አለዋወጡ ላይ ጥንቃቄ ይጠይቃል። ስልክ የማውራት ቀጥታ ስልክ ስለሆነ በጋራ ነው፣ እነሱ እየሰሙት ነው አይደለ? እየሰማችሁት ነው እንግዲህ የሚያወሩት ማለት ነው። ስራ ላይ በነበርክበት ሰዓት ልትሰሙት የምትችሉት ነገር ይኖራል። ስለዚህ እየሰማችሁት በጋራ ነው መልእክቱን የሚያስተላልፉት። ይሄ አገዛዙ እየሰማ ነው ማለት ነው እና እየሰማ ስለሆነ መወራትና መወራት የሌለባቸው ጉዳዮችን ፋኖ የመምረጥ፣ በየትኛውም ቦታ ላይ ሲዋወራ የመምረጥ፣ ቃላቶችን የመምረጥ፣ ሁለተኛ በተለይ ወታደራዊ እንቅስቃሴዎችን በምንም ተአምር በምንም ታምር ወታደራዊ እንቅስቃሴዎችን እና የአመራር ጉዞን፣ የአመራር ስብሰባን፣ እንቅስቃሴን፣ ጉዞን የመሳሰሉ ነገሮችን በቀጥታ ስልክ መለዋወጡ በተለይ የአየር ክልሉን ማለት ነው፣ የአየር ክልሉ ነፃ በሆነበት ሰዓት፣ ብርሃን በሆነበት ሰዓት ይህንን ማለቱ ለጉዳት የሚያጋልጥ መሆኑን ይናገራሉ ብዙዎቹና ይሄ ነገር ነው እያጠናከርክ ያለኸውና አሁንም ፋኖቻችን በየትኛውም አቅጣጫ ያሉ ፋኖቻችን ይህን ግምት ውስጥ ቢያስገቡት፣ ምክንያቱም የአየሩ በዳመና
ትክክል። እዚህ specifically እዚህ ጥያቄ ላይ emphasize አድርጌ ማለት ነው አጽንኦ ማለት ነገር ምንድን ነው? አሁን እየተናገርን ያለ ነው ለፋኖቻችን ብቻ ሳይሆን አማራ ክልል ላይ ወይንም ደግሞ ሌሎችም ክልሎች ላይ ድሮን ጥቃት ማለት ነው የሚፈጸምባቸው ክልሎች ለማንኛውም ሰው የስልክ የድምፅ ወይም ደግሞ የ text ማለት ነው መረጃዎች ወይም የአጭር ጽሁፍ መረጃዎች በሙሉ በቴሌ መሰማት እንዲሁም ደግሞ ከመሰማት አልፎ ራሱ እስከ 6 ወርና ከዛም በላይ store መደረግና መቀመጥ ይችላሉ። ስለዚህ የፋኖቻችን ያው ምን እንደሆነ ማድረግ ያለብንበት ስለሆነ እሱን እንደ አዲስ ማለት ነው መሄድ አያስፈልግም። Civilian ኦች ሆናችሁ ራሱ ግን እዛ አካባቢ ላይ የምትንቀሳቀሱ ሰዎች በተቻለ መጠን ይህንን ነገር በየዋህነት ከሆነ እያስተላለፋችሁ ያላችሁት፣ በየዋህነት ከሆነም እየተናገራችሁ ከሆነ ያላችሁት፣ አንደኛ ባትናገሩ ይመረጣል። ተናግራችሁ በተቻላችሁ አቅም በ SMS ወይም ደግሞ በአጭር የጽሁፍ መልእክት እና በድምፅ ማለት ነው ባይሆን ይመረጣል። ሁለቱን service ኦች ባትጠቀሙ፣ ግድ ከሆነባችሁ ራሱ ኢንተርኔትን ተጠቅማችሁ ማለት ነው ብታስተላልፉ ብዬ እመክራለሁ።
በጣም ጥሩ። ስለዚህ አንደኛ አሁን በኢንተርኔት በመለቀቁ አገዛዙ እየተጠቀመበት ነው፣ ወራሪው እየተጠቀመበት ነው ማለት ይቻላል ማለት ነው። ምክንያቱም ጥቅም ያገኝበታል፣ በጣም ጥቅም ያገኝበታል ማለት ነው። ህዝቡ ብቻ ሳይሆን፣ ህዝቡ የ social ሁኔታውን ለመጠቀም ብቻ ሳይሆን አገዛዙ ራሱ ተጠቃሚ ነው ማለት ነው። በዚህ ዙሪያ ላይ መልእክት ያገኝበታል።
በድምፅና በ data በሚጠቀሙበት ሰዓት ትክክል። በድምፅና በ data ተጠቅመው በሚያስተላልፉ፣ በድምፅና በ SMS በሚያስተላልፉበት ሰዓት መረጃም እርምጃም ማለት ነው ለመውሰድ ጥቅም ያገኛል ማለት ነው። ትክክል።
Okay። Satellite phone ኦችስ፣ ለምሳሌ satellite phone ኦች እናንተ እነዛን ማግኘት ትችሉ ነበር? ወደ እናንተ መስመር ይመጣል? ወደ ቴሌኮም ወይንም እንደዚህ መምጣት ይችላል?
ትክክል። Satellite phone ኦች ሳተላይት አገልግሎት ሰጪው በኩል የሚመጡ satellite phone ኦች አሉ። ይህም ማለት ደግሞ የ satellite phone ኡ ብቻ ሳይሆን ደግሞ space station ላይ ያለው ሳተላይትም ስር ማለት ነው ቁጥጥር ስር የሆነ፣ እንግዲህ የሳተላይቱ የቴሌኮም አገልግሎት ሰጪው ባይሆንም ራሱ ሳተላይቱ ይሰማል መሰለኝ ድምፅ አይደለ?
ቀጥል፣ አሁን መጥተሃል።
Okay። ስለዚህ የሳተላይት phone ኦች በቴሌኮም አገልግሎት ሰጪ የመጡ ማለት ነው። Satellite phone ኡ ቀጥታ ማለት ነው የሚገናኘው space ላይ ካለ ከአንድ ሳተላይት ጋር ነው። ይህም ደግሞ የተፈቀደለት ማለት ነው spectrum ላይ ሆኖ የሚንቀሳቀስ፣ ይህንን በሙሉ ግንኙነት ማለት ነው የቴሌኮም አገልግሎት ሰጪው ማለት ነው ማወቅ ይችላል። ይሄ ማለት ደግሞ አገዛዙ ማወቅ ይችላል ማለት ነው። ሁለተኛው ግን ማለት ነው ለእኛ specifically ተብለው ወይም ደግሞ መሄድ የሚችሉ የሳተላይት phone ኦች አሉ። እነዚህ ግን ማለት ነው በየትኛውም የቴሌኮም አገልግሎት ሰጪም ሆነ መንግስት በኩል መቆጣጠር ወይም ደግሞ ማዳም ናቸው። ስለዚህ በሳተላይት በኩል ያለውን ነገር አስተማማኝ ነው።
በጣም ጥሩ። ስለዚህ እንደዚህ አይነት ነገሮች ላይ ያው የሳተላይት phone ኦች ጥንቃቄ ከተደረገባቸው መልእክቶች ላይተላለፉ ይችላሉ ማለት ነው። ስለዚህ company ያቸው ሌላ ስለሚሆን እሱ ላይ ጥንቃቄ ተደርጎ ከተሰራ የሚያዋጣ ነው ነው የምትለኝ። እናንተ ምንም በዛ በቴሌኮም በኩል ምንም የሚመጣ ነገር ሊገኝ የሚችል ነገር የለም ማለት ነው።
አዎ።
Okay። ቀጥታ ሊጠልፍ የሚችልበት መሳሪያዎችን አላስገባም ማለት ይቻላል።
አይ ነው፣ መጥለፍ ሳይሆን jam መደረግ የሚችልባቸው ማለት ነው መሳሪያዎች አሉ። Jam ማድረግ ማለት ደግሞ ማለት ነው የ communication ኡ ወይም ግንኙነቱ ይህን ማድረግ የሚቻልበትም ተመሳሳይ የሆነ ማለት ነው ሞገድን በመልቀቅ መጀመሪያ የሚለቀቀው ሞገድ ጋር አብሮ እንዲሄድ በማድረግ interference ወይም ደግሞ የመረጃ መበላሸትን ማለት ነው መፍጠር ነው። ይህንን ደግሞ ማለት ነው እያንዳንዱ ቦታ ላይ ማለት ነው ሄዶ መፍጠር አይችልም። ወይም ምክንያቱም እዛ አካባቢ ላይ ሆኖ ነው መፍጠር ያለበት። እንግዲህ እንደምናውቀው ማለት ነው እነኚህ ስልኮች አጠቃላይ እየሰሩ ያሉት በሳተላይት ከሳተላይት ጋር ነው። Satellite communication ደግሞ እንግዲህ ሁላችንም እንደምናውቀው ወይንም ደግሞ ለማያውቁችም ግልጽ ለማድረግ ያክል line of sight communication ነው ወይም ደግሞ ቀጥታ የሚደረግ communication ነው። ስለዚህ አንድ ሰው ያንን ግንኙነት ገብቶ intercept ለማድረግ በስልኩን በያዘው ወይም ደግሞ መሬት ላይ ባለው ስልኩን በያዘው ሰውና space ላይ ባለው ሳተላይት መካከል መግባት ይጠበቅበታል። ይሄ ደግሞ ማለት ነው የማይሆን ስለሆነ ይሄንን communication ማዳመጥ ብቻ ሳይሆን jam ማድረግም ራሱ የማይታሰብ ነው። ምክንያቱም ማለት ነው አሁን currently እየሰሩ ያሉ የ walkie talkie ወይም ደግሞ የ military level ማለት ነው የምንጠቀማቸው ስልኮች አሁን እኛ መሬት ላይ ለነባ መጠለፍ የማይችሉ ናቸው። ምክንያቱም directly በ frequency ው ብቻ ሳይሆን መረጃን እያስተላለፉ ያሉት ሌሎች ማለት ነው ሰከንድ እና third level ማለት ነው የሆኑ ሳይ ደግሞ ምስጠራዎች ስላሉት directly jam ማድረግ አይቻልም።
በጣም ጥሩ። አሁን እንግዲህ እንትኖችን እዚህ ላይ ላቁምና የስልክንም የድሮንንም የመረጃ አያያዝንም አይተናልና በተለይ እንዳልከው ቅድምም በየዋህነት የሚመጡ መረጃዎች አሉ እና የሚያስከትሉት ነገሮችን ጠቅሰሃል። እነሱን አይተናል። ወደ እንትኑ ልጄ ልግባ፣ ወደ ፋኖ። አሁን አጠቃላይ እንደው ፋኖ ላይ ብዙ ጊዜ ፋኖ ለምን አንድ አይሆንም፣ ለምን አንድ አይሆንም የሚሉ በርካቶች ናቸው እና ፋኖዎች ወደ አንድ እየመጣን ነው፣ እየሰራን ነው የሚሉት ጉዳይ አለ። አንተ አንድነቱ ላይ፣ አንድ ሆኖ መምጣቱ ላይ ምንድን ነው ያለህ እይታ? በዛ ጉዳይ ላይ እንደ አንድ ለውጥ እንደሚፈልግ ሰው፣ አንተ አሁን ለውጥን እንደሚፈልግ ሰው በአንድነት ጉዳዩ ላይ ምንድን ነው ያለህ አመለካከት?
በጣም ቆንጆ ጥያቄ። እዚህ ላይ ያለኝ አመለካከት ምንድን ነው? እንግዲህ ቀስ ያለ እንግዲህ ባለፈው የሰማነው ጎንደር ላይ ያለው unity ወይም ደግሞ አንድነት አለ። አሁን እንግዲህ ቀጣይ ማለት ነው አንድነቶች አሉ። እንግዲህ አራቱም ደግሞ አንድ ላይ ሆነው በአንድ እዝ መሪ ኖሯቸው መንቀሳቀስ ይችላሉ። ይህንን ግን ማለት ነው እኛ በአንድ ምሽት አይደለም ይህንን የምንጠብቀው። እኔም እንደ አንድ ግለሰብ ማለት ነው በአንድ ምሽት አልጠብቀውም። ነገ ከእንቅልፋችን ስንነሳ አራቱም አንድ ሆነዋል ማለት ነው እንዲባል ሳይሆን የምንጠብቀው ቢባል ማለት ነው እና ሁሉም ነገር መልካም ቢሆን ደስ ይለናል። ነገሮች ማለት ነው ጊዜ የሚወስዳሉ። ጊዜ እየወሰደ እንግዲህ ማለት ነው በተመሳሳይ ቦታ ላይ ያሉት አንድ እየሆኑ አንድ እየሆኑ እየመጡ ነው። ከተወሰነ ጊዜ በኋላ፣ የተወሰነ ጊዜ ብቻም ደግሞ ሳይሆን ከቅርብ ጊዜ በኋላ ሁለቱ አንድ ላይ፣ ሁለቱ አንድ ላይ ከሆኑ በኋላ መጨረሻ ላይ ደግሞ አራቱም በአንድ በመሆን አገዛዙ ላይ ጥቃት በማድረስ የተሻለ የሆነ ነገር ማለት ነው እንደሚያመጡና ያንንም ነገር እንደምንመለከት እንግዲህ ተስፋ አደርጋለሁ። እኔም እንደ አንድ ግለሰብ እና እንደ አንድ ፋኖ ማለት ነው እመኛለሁ።
በጣም ጥሩ፣ በጣም ጥሩ። አሁን አጠቃላይ በጥያቄዎችን ላነሳ የፈለኳቸው ጥያቄዎችን ጨርሻለሁና በአንተ በኩል ግን አጠቃላይ ለዛሬ ውይይታችን በቀጣይ የምንገናኝበት ሁኔታዎች ይኖራሉ። በተለይ በየጊዜው ወቅታዊ ሁኔታውን እየተገናኘን የምንነጋገርበት ይሆናል። አንተም በምታደርገው ክትትል የራስህን ክትትል እያደረግክ ለህዝባችን የምናደርሰው ነገር ይሆናል። አሁን ግን የመጨረሻ በአንተ በኩል መሰነባበቻ ምን ቀረ ትላለህ? የምትጠቅሳቸው ነገሮች፣ ለዛሬ የምታስተላልፋቸው መልእክቶች ካሉ እድሉ ልስጥ።
ሁለት ነጥቦች አሉ። እሺ፣ ሁለት ነጥቦች አሉ። እንግዲህ ከመሰነባበታችን በፊት የመጀመሪያው ያነሳ ነው በየዋህነት ምክንያት እየተላለፉ ያሉ መረጃዎች በጣም ከፍተኛ የሆነ ጉዳትና ኪሳራ እያስከተሉብን ነው ያሉት። ስለዚህ እነኝን ማለት ነው በጣም በከፍተኛ ሁኔታ ፋኖቻችንን ብቻ ሳይሆኑ በከፍተኛ ሁኔታ ጥንቃቄ ማድረግ ይገባቸዋል። እነማን? በዛ አካባቢ የተንቀሳቀሱና ማለት ነው ይህንን መረጃችን ደግሞ ሚሳያኖች ወይም ደግሞ ያልታጠቁ ኃይሎች። እንግዲህ ጦርነቱ አጠቃላይ የአማራ ሕዝብ የህልውና ጦርነት እንደመሆኑ መጠን መረጃ ማስተላለፉ ማለት ነው ቀስ ብሎ ይደርሳል። መረጃ ማስተላለፉ ማለት ነው በተቻለ አቅም ማለት ነው በተመሰጠረ ችግር በማያስከትል ማለት ነው ሁኔታ እንዲሆን እንመክራለን። የመጀመሪያው ማለት ነው ይሄ ሲሆን ልናገር የምፈልገው ነገር፣ ምክንያቱም ሊፈጠሩ የሚችሉ ነገሮች በየዋህነት ነው ብለን እስከ መቼም ድረስ እያለፍን እንትን አንልም፣ አንቀጥልም። ግን እስካሁን ድረስ የዋህነት ነው ካልን ይሄንን ማለት ነው መረጃ ማለት ነው አንደኛ ያለ አግባብ መረጃን ከማስተላለፍ ይቆጠባሉ። ሁለተኛ መረጃ ማለት ነው የሚያስተላልፉም ከሆነ መረጃ የሚያስተላልፉት ሰው ጋር ምንድን ነው መረጃ ውስጥ ምን አለ ማለት ነው የሚለውን ነገር እንዲጠነቀቁም ራሱ ያደርጋል ብዬ አስባለሁ። ሶስተኛውና ዋነኛው ደግሞ ማለት ነው በየዋህነትም በምንም አይነት መንገድ ከሆነ መረጃ የሚያስተላልፉበትን medium ምረጡ፣ ወይንም ደግሞ ቅድም ያነሳሁትን medium ወይንም መንገድ ማለት ነው ምረጡ ነው። ለሱ ደግሞ ኢንተርኔትን ማለት ነው ተጠቀሙ። መረጃዎችን አታስተላልፉ። ብታስተላልፉም ራሱ specific የሆኑ ነገሮችን በተቻላችሁ አቅም ላለመናገር ሞክሩ፣ ላለመናገር ሞክሩ። እንዲሁም ደግሞ በአጭር የጽሁፍ መልእክትም ምንም አይነት መረጃዎችን እንዳታስተላልፉ እንመክራለን። ሌላና የመጨረሻው ደግሞ የዛሬ ፕሮግራምን ለማጠናቀቅ እንግዲህ ሁለተኛ ፕሮግራማችን ነው ዛሬ ስንገናኝ። ከዚህ በኋላም ደግሞ ተጨማሪ ማለት ነው ፕሮግራሞች ላይ እየተገናኘን technical የሆኑ ነገሮች ማውራት የምንችልበት፣ እንግዲህ የመጀመሪያው ፕሮግራማችን ላይ በሳይበር በኩልና በቴሌኮም በኩል ያለውን ነገር ዳሰናል። ሁለተኛው ላይ ደግሞ ያው overall በእንትን ላይ በድሮን ቴክኖሎጂ ላይ ወይም ደግሞ የ unmanned combat aerial vehicle ላይ ያለ ነገሮች ማለት ነው ለመጥቀስ ሞክረናል። ከዚህ በኋላም ደግሞ የተለያዩ በቴክኒክ በኩል ፋኖን መደገፍ የምንችልበትን እንዲሁም ደግሞ አንዳንድ ነገሮችን እኔና አንተን በመሆን እንዲሁም ደግሞ ሌላ ሶስተኛ ሰው አብረ ይሆናል የተለያዩ ብዙ ነገሮችን ምንሰራ ይሆናል። ያው እንግዲህ ሁል ጊዜ እንደምንለው መነሻችንም መድረሻችንም አማራ ነው።
አመሰግናለሁኝ አናንያ። አንድ ተጨማሪ ነገር ላንሳና በአንድ ደቂቃ ወይም በ2 ደቂቃ ትመልስልኛለህ። ለምሳሌ ይሄን ስታይ እንደ አንድ ወጣት ምን ይሰማሃል? ማለት የአማራ ለዚህ ትውልድ አንድ ሀገር አስተዳድራለሁ በሚለው ቦታ ላይ አሰልጥኖ፣ በወራቶች አሰልጥኖ ልዩ ኮማንዶ አዘጋጅቶ የወጣ በዓለም ላይ ለእኔ እንዲህ አይነት የፋኖ አደረጃጀት በዓለም ላይ የለውጥ ተንቀሳቃሽ ለእኔ የምጠቅሰው ሀገር የትኛው ነው ብዬ በጣም ያስቸግረኛል። እንዲህ አይነት ነገር ለማግኘት ማለት እንዲህ በአጭር ጊዜ ውስጥ ራሱን እዛው መካከል ላይ ሆኖ የትም አጎራባች ሀገር ሳይኖረው በራሱ ሕዝብ መካከል ሆኖ ልዩ ኮማንዶ አስታጥቆ ማውጣት ጀግንነት ነው። ይሄ ምን ያህል ኃይላቸውን የፋኖችን ጥንካሬ ያሳያል። እና በዚህ ላይ እንደ አንድ የዚህ ትውልድ አካል ምን ትላለህ?
Okay፣ እሺ። ይሄንን ፎቶግራፍ ስመለከተው እንግዲህ ያው ሁሉም የትኛውም ኢትዮጵያዊ ሲያየው በጣም የሚያስደስት ነገር አለው። ፎቶግራፉ ላይ የምንመለከታቸው ነገሮች አሉ። የመጀመሪያው እንግዲህ አይናችን ላይ የሚመጣው ማለት ነው የኢትዮጵያ ሰንደቅ ዓላማ ነው። አረንጓዴ፣ ቢጫ ቀዩን ስንመለከት ደግሞ ሁላችንም አእምሮ ላይ ማለት ነው የሚሳል ነገር አለ። ቀጣይ ደግሞ የምንመለከተው ማለት ነው ቦታ አለ። ያ ቦታ እንግዲህ ያው እንደምትመለከቱት በረሃ ማለት ነው የሆነ ነው። ከዛ በኋላ መሀል ላይ ደግሞ ያው ሰዎቹ የተንቀሳቀሱ ያሉበት፣ ፋኖቹ የተንቀሳቀሱ ያሉበት ቦታን መመልከት እንችላለን። ሶስተኛ ደግሞ ይሄን የምትመለከቱበት ሰዓት ምን ያህል ሰዎችን አሰልጥነን ማውጣት እንደምንችል ማሳየት የሚቻልበት ማለት ነው image ወይም ደግሞ ፎቶግራፍ ነው። ስለዚህ ይህንን ስመለከት እንደ አንድ ግለሰብ በጣም ከፍተኛ የሆነ ደስታ እንዲሁም ደግሞ ከዚህ በላይ 3፣ 4፣ 5፣ 10 እጥፍ ማለት ነው ማፍራት የሚያስችል አቅም እንዳለንና እንደምናፈራም ተስፋ አድርጋለሁ።
በጣም በጣም አመሰግናለሁኝ አቶ አናንያን መስፍን፣ በእጅጉ ነው የማመሰግነውና በቀጣይ በተለያየ ጊዜ የበለጠ እንወያያለን። አዎ፣ በአንድ ሀገር ውስጥ እንዲህ አይነት ልዩ ኮማንዶ አዘጋጅቶ ማውጣት በእጅጉ የሚገርም ነው። ይሄ ማሳያው ነው እንጂ ከዚህ በፊት ሲያስመርቁ በተለያየ ቦታ ላይ አይተናል። በሸዋ አይተናል፣ በወሎ አይተናል፣ በጎንደር አይተናል፣ በጎጃም አይተናል። የተለያየ ቦታ ላይ እያሰለጠኑ ያወጣሉ። ይሄኛውን ደግሞ ለየት የሚያደርገው ረዘም ያለ ጊዜ ወስደው በጣም ልዩ የሆነ ከሶስት ከጎንደርና ከጎጃም እንዲሁም ደግሞ ከወሎም ጨምሮ ተጨምቆ የወጣ ኃይል ነው። ይሄ በጣም የሚገርም ነው። እንግዲህ ይሄ አንድ መንግስታዊ መዋቅር የያዘ ክፍል የሚሰራው ነው እንጂ አንድ ለማስወገድ እየታደነ በአየርም በምድርም በምንም እየታደነ ያለ ክፍል የሚያዘጋጀው ነው ብሎ ለማለት በጣም የሚገርም ነው። በእርግጥ ይሄ ነገር ተዘግቧል። በውጭ ሚዲያዎች እንደተዘገበ ነው። የውጭ ክፍሎች ሁሉ በጣም ገርሟቸው የዘገቡት መሆኑን ነው የምረዳው። ስለዚህ በዚህ አይነት መንገድ ፋኖቻችን ጠንካሮች ናቸው። ይህ ሲባል ግን ደካማ ጎኖች የሉም ማለት አይደለም። ደካማ ጎኖች ቅድም የተነሱት የጥንቃቄ ጉድለቶች አሉ፣ የንቀት አካሄዶች አሉ። አንድን ነገር የመናቅ፣ አይ ይሄ ምንም ነገር አያመጣም ብሎ የመናቅ እንዲህ አይነት ነገር በጣም over confidence የምንለው በእንግሊዝኛው፣ ይሄ በጣም ከዛ በላይ በጣም አስበን በጣም በራሳችን የመተማመን አቅሙ እዛ ላይ ጥሩ ነው መተማመኑ፣ ይሄ ያለ ነው፣ ጥሩ ነው፣ ያስፈልጋል። ግን ከጊዜው ጋር ከምኑ ጋር የተራመደ ነገር መኖር ያስፈልጋል። ለምሳሌ ድሮን የሚመጣ ከሆነ የራሳቸው እንቅስቃሴ ይሄንን የማየት እንቅስቃሴ ላይ በከባዱ መስራት ይገባዋል። እያንዳንዱ ፋኖ ሌት ተቀን ብርሃን በመጣ ቁጥር ይሄንን እንቅስቃሴ ሊያከናውን በንቃትና በትጋት ሊከታተሉት ይገባል ባይ ነኝ። በተረፈ መልካሙን ሁሉ ለአንተም እመኛለሁ። እንዲሁም ለተመልካቾቻችን እኛ ወደ እናንተ የምናደርሰው ይጠቅማሉ ያልናቸውን ሀሳቦች ሁሌም ሁሌም ነው የምናቀርበው። ምክንያቱም የአማራ ሕዝብ ወደ ማማው መውጣት አለበት ብለን እናምናለን። አማራው ይሄ ሁሉ ችግር የደረሰበት ከማማው በመውረዱ ነው። ስለዚህ ወደ ማማው ከወጣ ግን አንደኛ እንደ በግ እየጎተተ የሚያርደውን ወደ ፍትህ ያቀርባል። አጠቃላይ በአማራ ሕልውና ላይ የተዘመተበትን ይቀለብሳል። አገር እንደ ሀገር እንድትቀጥል ለማድረግ የሚችልበት ቁመና ላይ ይሆናል። የስልጣን እንዲሁ ዝም ብሎ ዳር ተመልካች ሳይሆን የስልጣንም ባለቤት ይሆናል። ይሄ እያንዳንዱ ከትንሽ እስከ ትልቅ ሊነጋገርበት የሚችል፣ ሊሰራበት የሚችል መሆን መቻል አለበት። ምንም ለማንም የማይባል፣ በተለይ አማራ ሆኖ ባንዳ የሆነ በዚህ ታሪክ ውስጥ በየትኛው ቀለም ተጽፎ እንደሚቀመጥ ለእያንዳንዳችሁ መተው ይቻላል። ምክንያቱም በእጅጉ አሰቃቂ ነው። አማራ ሆኖ የአማራን ሕዝብ በማስጨፍጨፍ ደረጃ የተሰለፈ፣ አማራ ሆኖ በአማራ ፋኖ ላይ የተኮሰ አድማ ብተና፣ ሚኒሻ የመሳሰለ ካድሬ፣ ይሄ በታሪክ ውስጥ ለዘላለም ለዘላለም እነሱ ብቻ አይደሉም። የዛ የባንዳ ልጅ፣ የዛ ሲያስተኩስ የነበር፣ የዛ ሲያስገድል የነበር እየተባለ መኖር የሞት ሞት ሞት ነው። ምክንያቱም የአማራ ህልውና ጉዳይ ነው። ይሄ ሌላ አይደለም። እንደ ህዝብ ቤተሰብህን ሊያጠቃ የመጣ ነው። ቤተሰብህ ሲጠቃ ደግሞ አይ ብለህ ቤተሰብህ እንዲጠቃ መተባበር ማለት ነው። ይህን የሚያደርግ አማራ የሞት ሞት ነው። እጅግ ለሆዱ ያደረ፣ ምን ያህል እናቱን መሸጥ የሚችል ማለት ነው። እህቱን መሸጥ የሚችል ማለት ነው። ከዚህ አኳያ ስናየው በእውነቱ እጅግ አሳፋሪና እንደው በጣም በጣም እጅግ ቀፋፊ የሆነ ነገር ነው። ይህን የሚሰሩ ክፍሎች እንኳንም የነሱ ቤተሰብ አልሆንኩ። እኔ እንዲህ አይነት ባንዳ ቤተሰብ ካለኝ በፍጹም ላየው አልፈልግም፣ በፍጹም ልሰማው አልፈልግም። ይሄን ነው መሆን ያለበት፣ በእያንዳንዱ አቅጣጫ መሆንም ያለበት ይሄ ነው። በተረፈ በቀጣይ ፕሮግራማችን እስከምንገናኝ ድረስ እስከዛው እናንተ የእኛ ናችሁ፣ እኛም የእናንተ ነንና ሰላም ቆዩልን። መልካም ጊዜ።
ቅኝ ገዢ ያልደፈረን፣ ባዕድ ጠላት ያልበገረን፣
አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራ ነን ነፃ ህዝቦች፣ ታሪክ ባንዱ የዘከረን፣ ቅኝ ገዢ ያልደፈረን።
ባዕድ ጠላት ያልበገረን።
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር
ነፃ ህዝቦች